አርዕስተ ዜና። በአፋር ክልል ለህወሓት ቡድን ቁሳቁሶችን ለማሳለፍ ሙከራዎች እንዳሉ መገንዘባቸውን አቶ ደመቀ መኮንን ተናገሩ። በትግራይ ክልል ከተሞች ለዝርፊያ ሲባል እስከ ግድያ የሚደርሱ ወንጀሎች እየተፈጸሙ መሆኑ ተነገረም። በህወሓት ወረራ ተፈናቅለው በደባርቅ አካባቢ የሚገኙ ተፈናቃዮች ይሰጣቸው የነበረው እርዳታ መቋረጡን ገለጹ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ ግንቦት 27 2014 ዓ.ም አውደ ዜናችን አበይት ጉዳዮችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራሁ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አሁን በቀዳሚነት ወደ ተመረጠው ዜና አልፋለሁ። በአፋር ክልል ለህወሓት ቡድን ቁሳቁሶችን ለማሳለፍ ሙከራዎች እንዳሉ መገንዘባቸውን አቶ ደመቀ መኮንን ተናገሩ። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በወቅታዊ ጉዳዮች ዙሪያ ለመምከር ወደ አፋር ክልል አቅንተው በዛሬው ዕለት ምልከታ አድርገዋል። አቶ ደመቀ መኮንን በምልከታቸው ወቅትም በአፋር ክልል የሰርዶ ኬላ የስራ አፈጻጸምን ተመልክተዋል። በዚህ ወቅት ታዲያ እንደተናገሩት ለህወሓት ቡድን ያልተፈቀዱ ቁሳቁሶችን ለማሳለፍ በኬላዎች ላይ ሙከራዎች እንዳሉ መገንዘባቸውን አረጋግጠዋል። ዳሩ ሰላም ተሾመ ተጨማሪ ዘገባ አላት።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን ወደ ትግራይ ክልል የሚሄደውን የሰብአዊ ድጋፍ ለማቀላጠፍ የሚደረገውን ጥረት በአፋር ክልል ሰርዶ ኬላ ተገኝተው ተመልክተዋል። በጉብኝቱ የክልሉ ርዕሰ መስተዳደር ክቡር አቶ አወል አርባ እንዲሁም ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል። መንግስት ወደ ትግራይ ክልል የሚላኩ ሰብአዊ እርዳታዎችን ለማሳለጥ እያደረገ ከሚገኘው ሁሉን አቀፍ ጥረት በተጓዳኝ ታጣቂው የህወሀት ቡድን ለጥፋት ዓላማው ሊጠቀምባቸው የሚችሉ ቁሳቁሶች እንዳይተላለፉ በትኩረት እንዲሰራ በንግግራቸው ወቅት አሳስበዋል። አቶ ደመቀ አክለውም በሽብር ቡድኑ ህወሀት ወረራ ምክንያት የአፋር ህዝብ ከ1 ሚሊዮን በላይ የሚሆኑ ተፈናቃዮችን ይዞ መንግስት ለትግራይ ህዝብ ሰብአዊ እርዳታ ለማቅረብ እያደረገ የሚገኘውን ጥረት ተፈጻሚነት ያሳየው ቀና ትብብር የሚደነቅ መሆኑን አውስተዋል። ለዚህም በየደረጃው የሚገኙ አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ሌሎች የማህበረሰብ መሪዎች እንዲሁም የክልሉ ነዋሪዎች ሊመሰገኑ ይገባል ነው ያሉት አቶ ደመቀ። መንግስት በተለያዩ ክልሎች በሰው ሰራሽና በተፈጥሮ አደጋዎች ምክንያት የተጎዱ ወገኖች ሰብአዊ ድጋፍ ለማድረግ ከተለያዩ ባለድርሻዎች ጋር በመሆን ለመደገፍ በትኩረት እየሰራ መሆኑንም ምክትል ጠቅላይ ሚኒስትሩ አብራርተዋል። ለትግራይ ክልል ነዋሪዎች የሚደረገው ድጋፍ አንዱ መሆኑን የገለጹት አቶ ደመቀ መኮንን ለተጎጂዎች ያልተገደበ ሰብአዊ እርዳታ አቅርቦትን የበለጠ ለማሳለጥ ከዓለም ምግብ ድርጅትና ሌሎች አጋሮች ጋር በቅንጅት እየተሰራ መሆኑን አንስተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በጉብኝታቸው ወቅትም የሰብአዊ እርዳታው በቀን እስከ 200 ኮንቮይ ተሽከርካሪ በሰርዶ ኬላ ተገኝተው የፍተሻና ቁጥጥር ከተደረገበት በኋላ እንደሚላክ በጉብኝታቸው መረዳታቸውን ገልጸዋል። ይሁንና በተደረገው ፍተሻ ለሽብር ቡድኑ የጥፋት ዓላማ ማስፈጸሚያ ሊውሉ የሚችሉ ከተፈቀደው የነዳጅ መጠን በላይ ተጨማሪ ነዳጅና አንዳንድ ያልተፈቀዱ ቁሳቁሶች ለማሳለፍ ሙከራዎች እንዳሉ መገንዘባቸውን ነው ጨምረው የተናገሩት። መሰል ተግባራት ከሰብአዊ አቅርቦት ሕጉ የሚጣረሱ በመሆኑ ከሚመለከታቸው ሰብአዊ አቅራቢ ድርጅቶች ጋር መንግስት እንደሚነጋገርበት ያስገነዘቡት አቶ ደመቀ በአጠቃላይ መንግስት ሰብአዊ እርዳታውን ለማሳለጥ ከሚያደርገው ሁሉን አቀፍ ጥረቶች ጎን ለጎን ጉምሩክ ኮሚሽንና ሌሎች የሚመለከታቸው አካላት ያልተፈቀዱ ቁሳቁሶች ላይ ተገቢውን የቁጥጥርና ክትትል ስራቸውን ሊያጠናክሩ እንደሚገባ አሳስበዋል። መንግስት በተለያዩ ክልሎች በሰው ሰራሽና የተፈጥሮ አደጋዎች ምክንያት የተጎዱ ወገኖች ሰብአዊ ድጋፍ ለማድረግ ከተለያዩ ባለድርሻዎች ጋር በመሆን ለመደገፍ በትኩረት እየሰራ እንደሆነ መግለጻቸውን ኢዜአ ዘግቧል። ለትግራይ ክልል ነዋሪዎች ያልተገደበ ሰብአዊ እርዳታ አቅርቦትን የበለጠ ለማሳለጥ ከዓለም ምግብ ፕሮግራምና ከሌሎች አጋሮች ጋር መንግስት በትብብር እየሰራ እንደሚገኝም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ተናግረዋል።
በትግራይ ክልል ከተሞች ለዝርፊያ ሲባል እስከ ግድያ የሚደርሱ ወንጀሎች እየተፈጸሙ መሆኑን ተናገሩ። በበርካታ የትግራይ ከተሞች በተለይ ደግሞ በመቀሌ የሚታዩ ሌብነትና የዘረፋ ወንጀሎችን ነዋሪዎችን ስጋት ላይ መጣሉ ተገልጿል። በከተማ ውስጥ ዘረፋና ለዘረፋ ሲባል እስከ ግድያ የሚደርሱ ወንጀሎች እየተፈጸሙ መሆኑን ነው የመቀሌ ከተማ ነዋሪዎች የተናገሩት። ፍቅርተ ከበደ ተጨማሪ ዘገባ አላት።
በትግራይ ክልል ትላልቅ ከተሞች ዝርፊያና ስርቆት መበራከቱንና በርካታ ወጣቶች መሳሪያ በመታጠቃቸው ነዋሪዎች ስጋት ውስጥ መሆናቸው ተነግሯል። ባሳለፍነው መጋቢት ወር ላይ መንግስት ወደ ክልሉ የሚገባውን የሰብአዊ ድጋፍ ለማቀላጠፍ የተኩስ አቁም ካወጀ በኋላ ውጊያው ለወራት ጋብ ብሎ ቢቆይም በአፋርና በአማራ ክልል የተለያዩ አካባቢዎች የሚንቀሳቀሰው የህወሓት ቡድን የትግራይ ህዝብ ለመጨረሻ ምዕራፍ ትግል እንዲዘጋጅ አውጇል። ይሁንና በአሁኑ ወቅት በበርካታ የትግራይ ከተሞች በተለይ ደግሞ በመቀሌ ውስጥ ለዘረፋ ሲባል እስከ ግድያ የሚፈጸሙ ወንጀሎች በርካቶችን ያስጨነቀ ጉዳይ ሆኗል። እንደ ቢቢሲ ዘገባ የትግራይ መዲና በሆነችው መቀሌ ከተማ ውስጥ የሚኖሩና አስተያየታቸውን የሰጡ ነዋሪዎች ሁኔታዎች በጣም ከባድ ሆነዋል፣ ወጥቶ መግባት አስፈሪ ሆኗል ሲሉ ተናግረዋል። በከተማዋ የመንገድ ላይ ንጥቂያ፣ በስራ ቦታ ስርቆት እንዲሁም ዘረፋ እንደሚያጋጥም ያስረዱት ነዋሪዎቹ በድፍረት የሚመጡ ዘራፊዎችና ሌቦች የሚፈልጉትን ነገር ያለምንም ፍርሃት ፈጽመው እንደሚሄዱ ገልጸዋል። ሌቦች ሱቅ ውስጥ ገብተው ጭምር የሚፈልጉትን ነገር አንስተው እንደሚሄዱም ነው ነዋሪዎቹ ያስረዱት። ነዋሪዎቹ እንደሚሉት ከሆነ የደህንነትና የጸጥታ ስጋቱ ከጊዜ ወደ ጊዜ እየጨመረ ሄዷል። አስተያየት ሰጪዎቹ ሲያስረዱ ሰዎች በስጋትና በፍርሃት የተወጠሩበት ሁኔታ በከተማዋ ተፈጥሯል። ብዙ ሰቀቀን ተከስቷል። ሰዎች ማምሸት አይችሉም። የሚያመሽ ሰው ሌቦች ሊያገኙት እንደሚችሉ ስለሚያስብ እንቅስቃሴ ተገድቧል ብለዋል። እንደ ዘገባው ከሆነ በየሰፈሩ የተቧደኑ ወጣቶች አለው ብለው የጠረጠሩትን ግን ምንም የሌለውን ሰው ሳይቀር አደጋ እያደረሱበት ይገኛሉ። በአሁኑ ወቅት የተለያዩ ነገሮችን ከሰው እጅ ላይ ለመዝረፍ ሲባል ሕይወት የሚጠፋበት ሁኔታ በከተማዋ ውስጥ እየታየና እየተሰማ ነው። ሻይና ቡና በመሸጥ የምትተዳደር አንድ የከተማዋ ነዋሪ በበኩሏ ደብረ ዳሞ በመባል በሚታወቀው አካባቢ በተደጋጋሚ ሰዎች ተገለዋል የሚል ወሬ እሰማለሁ ብላለች። ሁኔታው በጣም ከፍቷል ስትል የተናገረችም ሲሆን በሌብነትና ዘረፋ ላይ ይሰማራሉ ተብለው የማይታሰቡ ሰዎች ጭምር በድርጊቱ ላይ እንደሚሳተፉ ነው ለቢቢሲ የገለጸችው። በመሆኑም ወንጀሉን ለመፈጸም ሁኔታዎችን አጥንተው የሚመጡ ይመስለኛል በማለት እሷም የዘረፋ ሰለባ የሆነችበት አጋጣሚ እንዳለ ገልጻለች። ስርቆትና ዘረፋው ቀንም ሆነ ማታ ሰው እያየ እንደሚፈጸም የጠቆመችው ይህችው ነዋሪ በእጅ ላይ ያለን ነገር መስጠት ያልፈቀደ ሰውን በስለት ይወጋሉ፣ የምትሰጠው ቢኖርህም ባይኖርህም ሕይወት እስከ ማጥፋት ይደርሳሉ ስትል አስረድታለች። በዚህ አሳሳቢ ሁኔታ እየተፈጸመ ባለው የወንጀል ድርጊት ምክንያት በአሁኑ ወቅት ሰላማዊ ሰዎች ከደጃፋቸው ላይ ጭምር በሌቦችና በዘራፊዎች የሚገደሉበት ሁኔታ እንዳለ ነው ነዋሪዎቹ የተናገሩት። እየተስፋፋ ባለው ሌብነትና ዝርፊያ ምክንያት ነዋሪዎች በፈቃዳቸው ተሰባስበው አካባቢያቸውን ለመጠበቅ እንደሚሞክሩ የተናገሩት ነዋሪዎቹ መሳሪያ ስለሌላቸው ስጋቱን በመቅረፍ በኩል ብዙ ለውጥ አላመጣም ማለታቸውን ቢቢሲ በዘገባው አመልክቷል።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የምሽት የአውደ ዜና መረጃዎቻችን ነው። አሁን ደግሞ የመጀመሪያ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራሄላ ነሙትና ዳሩ ሰላም ተሾመ መረጃዎችን ይዘዋል። ተከታትለን እንመለስ።
ኢሰመኮ በኬንያ ፖሊስ ጣቢያ የሚገኙ ኢትዮጵያውያን ፍልሰተኞችን ጎበኘ። በእስር ላይ ከሚገኙ ፍልሰተኞች እድሜያቸው ከ18 ዓመት በታች የሆኑ ሴቶችና ህጻናት እንደሚገኙ ተገልጿል። ወደ ኬንያ ለስራ ጉዳይ የተጓዘው የኢሰመኮ ቡድን በኬንያዋ ዋጅር ከተማ የሚገኘውን የፖሊስ ማቆያ ጣቢያ የጎበኘ ሲሆን የማቆያ ጣቢያው በእስር ላይ የሚገኙ 27 መደበኛ ያልሆኑ ፍልሰተኞች መኖራቸውን አረጋግጧል። በእስር ላይ ከሚገኙ ፍልሰተኞች 9 የሚሆኑት እድሜያቸው ከ18 ዓመት በታች ሲሆኑ አራቱ ሴቶች መሆናቸውን ቡድኑ አስታውቋል። ህጻናቱ መደበኛ ላልሆነ የፍልሰት አዙሪት የተጋለጡና በህገ ወጥ ደላሎችና በሙስና በተዘፈቁ ባለስልጣናት ምክንያት ሰብአዊ መብታቸው አደጋ ላይ የወደቀ ነው ብሏል። ኢሰመኮ በድረገጹ ላይ ባወጣው መረጃ ሰብአዊ መብቶችን መሰረት ያደረገ የፍልሰተኞች አስተዳደር ለማስተዋወቅ በጎረቤት ሀገራት ከሚገኙ ብሔራዊ የሰብአዊ መብቶች ተቋማትና ከሌሎች ባለድርሻ አካላት ጋር በመተባበር እየሰራሁ ነው ብሏል። ኬንያን ጨምሮ ወደ ተለያዩ ሀገራት የተሰደዱ በርካታ ኢትዮጵያውያን ፍልሰተኞች እንዳሉ የተባበሩት መንግስታት ዓለም አቀፍ የፍልሰተኞች ድርጅት መረጃ ያመለክታል።
የኢትዮጵያ አገር በቀል ዩኒቨርሲቲ የተባለ በአገር በቀል እውቀት ላይ የተመሰረተ ዩኒቨርሲቲ ይፋ ሆነ። በኢትዮጵያ የብዝሃ ሕይወት ኢንስቲትዩት ስር እየሰራ ያለ የኢትዮጵያ አገር በቀል ዩኒቨርሲቲ የተባለ የከፍተኛ የትምህርት ተቋም መቋቋሙ ተገልጿል። የዩኒቨርሲቲው ፕሬዝዳንት የሆኑት ፕሮፌሰር ፍቅሬ ቶሎሳ እንደገለጹት ይህ አዲሱ ዩኒቨርሲቲ በኢትዮጵያ ብሎም በአፍሪካ ቀዳሚ የሆነና ከምዕራባውያን የትምህርት ፖሊሲ ጋራ ፈጽሞ የተለየ መሆኑን በገለጻቸው ወቅት ተናግረዋል።
የኢትዮጵያ ሀገር በቀል እውቀት ዩኒቨርሲቲ እስካሁን በኢትዮጵያ ላይ አይታወቅም፣ የለም። ስለዚህ ይህንን ሀገር በቀል እውቀት ዩኒቨርሲቲ መስርተን ቀደም ሲል እዚህ በ30 ትልቅ የምስረታ ፕሮግራም ነበረ። ከዚያ ጀምሮ ትምህርቱ እየተሰጠ ነው የሚገኘው በዚሁ በብዝሃ ሕይወት ጥበቃ ኢንስቲትዩት ግቢ ውስጥ ማለት ነው።
ኢትዮጵያ ሀገር በቀል እውቀት ዩኒቨርሲቲ ብለነዋል። በእንግሊዝኛ ደግሞ Ethiopian Indigenous Knowledge University ነው የምንለው። ይሄ በኢትዮጵያም በአፍሪካም የለም እንደዛ አይነት ዩኒቨርሲቲ። እንግዲህ ምንድን ነው ስሙ ራሱ እንደሚናገረው በሀገር በቀል እውቀት ላይ የተመሰረተ ዩኒቨርሲቲ ማለት ነው። በኢትዮጵያ ውስጥ አሁን ያሉት ዩኒቨርሲቲዎች ከሀገር በቀል ያልሆኑ ከፈረንጅ ሀገር ከባህር ማዶ በመጣ ስርዓተ ትምህርት ላይ የተመሰረቱና የታነጹ ናቸው።
መገናኛ ብዙሃንና የማህበረሰብ አንቂዎች በትውልድ ስነ ምግባር ግንባታ ላይ ሊሰሩ እንደሚገባ ተጠየቀ። መገናኛ ብዙሃንና የማህበረሰብ አንቂዎች ተደማጭነታቸው ሰፊ ስለሆነ በትውልድ ስነ ምግባር ግንባታ ላይ አትኩረው ሊሰሩ እንደሚገባ የአዲስ አበባ የሃይማኖት ተቋማት ጉባኤ አመላክቷል። የጉባኤው ጸሐፊ መጋቢ ታምራት አበጋዝ እንደገለጹት በልጆች ምግባር ላይ ለውጥ ለማምጣት ከመምህራን፣ ከትምህርት ማህበረሰቡና ከሃይማኖት አባቶች ጋር የተለያዩ ስራዎች እየተከናወኑ እንደሆነ ገልጸዋል። የአዲስ አበባ ትምህርት ቢሮን ጨምሮ ከባለድርሻ አካላት ጋር በመሆን በትምህርት ቤቶች ዙሪያ የሚታዩ ሁኔታዎችን ለተማሪዎች ምቹ ለማድረግ እየሰራን ነው ያሉት ዋና ጸሐፊው፣ በስርዓተ ትምህርት ውስጥም ሀገር በቀልና ሃይማኖታዊ እሴቶች እንዲካተቱ ለማድረግ ጉባኤው እንቅስቃሴ እያደረገ እንደሚገኝ አክለው ተናግረዋል። በሌላ በኩል መገናኛ ብዙሃንና የማህበረሰብ አንቂዎች ተደማጭነታቸው ሰፊ ስለሆነ በትውልድ ስነ ምግባር ግንባታ ላይ ሊያተኩሩ ይገባል ሲሉም አመላክተዋል። የአንድ ትውልድ የስነ ምግባር ግንባታ የሁሉንም አካላት ርብርብ ስለሚጠይቅ መንግስት፣ የሃይማኖት ተቋማት፣ የሚዲያ ባለሙያዎችና የማህበረሰብ አንቂዎች ኢትዮጵያዊ ስብዕናንና አብሮነትን ያከበረ ስራ ልንሰራ ይገባልም ብለዋል።
በቶጎ ጫሌ የሚገኙ የባንክ ቅርንጫፎች የብድርና የውጭ ምንዛሪ አገልግሎት እንዳይሰጡ ታገዱ። በሶማሌ ክልል በሚገኘው ቶጎ ጫሌ ከተማ የሚገኙ ባንኮች ለአካባቢው ሕዝብ አገልግሎት ከመስጠት ይልቅ ሕገወጥ የውጭ ምንዛሬ ግብይት የሚካሄድባቸው መሆኑን ብሔራዊ ባንክ ባደረገው ጥናት እንደተረዳና ሕገወጥ ስራው የውጭ ምንዛሬ እስከ ማቅረብ እንደሚደርስም ተጠቅሷል። በከተማው ዳሽን፣ አዋሽና አቢሲኒያ ባንኮችን ጨምሮ በርካታ ባንኮች ቅርንጫፎች አሏቸው። ብሔራዊ ባንክ ያካሄደውን ጥናት መነሻ አድርጎ በቶጎ ጫሌ የሚገኙ ቅርንጫፎች በሙሉ ወደ ንዑስ ቅርንጫፍነት እንዲለወጡ ውሳኔ ተላልፏል። ብሔራዊ ባንኩ ከ8 ዓመት በፊት ባወጣው መመሪያ መሰረት ንዑስ ቅርንጫፎች የዓለም አቀፍ ባንኪንግና የንግድ ፋይናንስ ስራዎች እንዲሁም የብድር አገልግሎት እንዳይሰጡ ይከለክላል። ገንዘብ ገቢና ወጪ የማድረግ አገልግሎት ለአካባቢው ተጠቃሚ ግለሰቦችና ቢዝነሶች ብቻ መሰጠት ሲኖርበት የአካባቢው ነዋሪ ስለመሆናቸውን መረጋገጥ አለበት። ነገር ግን ዝውውር ማድረግ የሚቻለው በዛው በንዑስ ቅርንጫፉ በተከፈቱ ሂሳቦች መካከል ብቻ ነው። ብሔራዊ ባንክ እነዚህ ቅድመ ሁኔታዎችን በአፋጣኝ እንዲሟሉ ያዘዘ ሲሆን ለቅርንጫፎቹ የተሰጡት ፍቃዶች ተመላሽ ተደርገው አዲስ ፍቃድ እንዲያወጡም አዟል። ባንኩ እንደዚህ አይነት ጥናት ሲያካሂድ የመጀመሪያው አይደለም። ከ2 ዓመት በተደረገ ህገወጥ ጥናትም የተለያዩ ህገወጥ ዝውውሮችን በመለየት ውሳኔዎችን አስተላልፎ እንደነበር ዋዜማ ራዲዮ ዘግባለች።
በህወሓት ወረራ ተፈናቅለው በደባርቅ አካባቢ የሚገኙ ተፈናቃዮች ይሰጣቸው የነበረው እርዳታ መቋረጡን ተናገሩ። የህወሓት ታጣቂ ቡድን በአማራ ክልል የሰሜን ጎንደር ዞን አሁንም ድረስ አምስት ወረዳዎችን በቁጥጥር ስር አድርጎ እንደሚገኝ ይታወቃል። በደባርቅና አካባቢዋ ተጠልለው የሚገኙ ተፈናቃዮች ታዲያ እስካሁን ድረስ የፌዴራል መንግስቱን ወደ ቀያችን እንዲመልሰን ብንጠይቅም የሰጠን ምላሽ የለም በማለት የነበረው ወርሃዊ እርዳታም ተቋርጦብናል ሲሉ ገልጸዋል። ተጨማሪ ዘገባ አለን። የህወሓት ቡድን በአማራ ክልል ወረራ ከፈጸመባቸው ዞኖች ውስጥ የሰሜን ጎንደር ዞን አንዱ ሲሆን በዚህ ዞን አምስት ወረዳዎች አሁንም ድረስ በቡድኑ ቁጥጥር ስር እንደሚገኙ ይታወቃል። ከአምስቱ ወረዳዎች የተፈናቀሉና በደባርቅና አካባቢው ተጠልለው የሚገኙ ተፈናቃዮችን ወክለው ለአባይ ቴሌቪዥን ቅሬታቸውን ያሰሙት ኮሚቴዎች መጪው ወቅት የክረምት ወቅት በመሆኑ መንግስት የህወሓትን ታጣቂ ቡድን የያዛቸውን አካባቢዎች አስለቅቆ ወደ ቀያቸው እንዲመልሳቸው ባለፈው ጊዜ መጠየቃቸውን መዘገባችን ይታወሳል።
የአዲአርቃይ ወረዳ አስተዳደር የጠለምት ወረዳ አስተዳደር እና የምስራቅና ምዕራብ ጠለምት እንዲሁም የማይጠብሪ ከተማ አስተዳደር እስካሁኗ ሰዓት ድረስ በጠላት እጅ ስር ነው ያሉት ማለት ነው። ሙከራዎች ነበሩ። መንግስት አካባቢውን ነፃ ለማድረግ ጥረት ሲያደርግ ነበር እስከ ታህሳስ 18 19 ገደማ ድረስ። ከዛ በኋላ ባሉት 2ና 3 ወራት ግን ምንም አይነት እንቅስቃሴ የለም። So ማህበረሰቡ ተስፋ እየቆረጠ እየሄደ ያለበት ሁኔታ ነው ያለው። ካሁን አሁን መንግስት ነፃ ያወጣናል የሚል እምነት ነበር። ነገር ግን ደግሞ መንግስት ምናልባት የተለያዩ እይታዎች፣ የተለያዩ ምክንያቶች ሊኖሩት ይችላል። ነገር ግን ማህበረሰቡን ከችግር መታደግ አልተቻለም። ህብረተሰቡ መንግስት እንዲደርስለት ይፈልጋል፣ ነፃ እንዲወጣ ይፈልጋል። ወደ ቀዬው ተመልሶ መደበኛ ህይወቱን መደበኛ ኑሮውን መምራት ይፈልጋል።
ይሁን እንጂ አሁንም ቢሆን ተፈናቃዮቹ በሚኖሩበት መጠለያ ሆነው የዕለት ደራሽ ምግብ እንኳን እየደረሳቸው እንዳልሆነ ተናግረዋል። ዛሬ ረፋድ ላይ አባይ ቴሌቪዥን የሰሜን ጎንደር ዞን የተፈናቃይ ኮሚቴዎች ሰብሳቢ የሆኑትን አቶ ሚሊዮን ታደሰን ያነጋገረ ሲሆን እስካሁን ድረስ የፌዴራል መንግስቱ የሰጠን ምላሽ የለም፣ እንዲያውም እስካሁን ይሰጠን የነበረው ወርሃዊ እርዳታ ላለፉት 2 ወራት ተቋርጦብናል ብለዋል።
ተፈናቃዮችን በሚመለከት ምንም የተለየ ነገር የለውም። ምክንያቱም አካባቢው እስካልጸዳ ድረስ አርሶ አደሩ ማህበረሰቡም ወደዛ ሊመለስ የሚችልበት ground አይኖርም። ምናልባት ግን አሁን ክረምት ከመሆኑ ጋር ተያይዞ ሰውም እያነሳ ያለው ጥያቄ እንዲህ እናቶች፣ ህጻናት፣ አዛውንቶችን ስላሉ at least ከኬንዳ ተጠልለው ነው ያሉት እና በኬንዳ ሰርተው ትምህርት ቤት ሊጠለሉ የሚችሉበት ሁኔታ ነው ሰው እየጠየቀ ያለው። እንግዲህ የመንግስትን ምላሽ ሰውም እየጠበቀ ነው። ያው ሚዲያው ላይ መተን ካቀረብን በኋላ ብዙም የተለየ ነገር የለውም። Still አሁን የ2 ወር ምናምን የ15 15 ኪሎ ግራም እንኳን መድረስ አልቻለም።
እስካሁን የየወረዳዎች አመራሮች ከማናገራቸው ውጭ የከፍተኛ የመንግስት ባለስልጣናት ትኩረት ሰጥተው እንዳላነጋገሯቸው ያነሱት የኮሚቴው ሰብሳቢ አቶ ሚሊዮን ታደሰ የክረምት ወራት በመሆኑ አርሶ አደሩ ወደ መደበኛ ስራው እንዲመለስ መንግስት ከባቢውን ነጻ እንዲያወጣልን እንፈልጋለን ሲሉም ጠይቀዋል።
መስተዳድር አካላት ከህዝቡ ጋራ መድረኮች ተፈጥረዋል። Normally ያለው ነገር የመስተዳድሩ አካላት ደግሞ ከሚመለከተው የመንግስት አካል የዞንም የክልልም ከፌዴራል አካላትም ጋር ተነጋግረን መፍትሄ እንሰጣለን እና ችግሮች ይፈታሉ የሚል ምላሽ ነው የሚሰጠው። የክረምት ጊዜ እየደረሰ ነው። አርሶ አደሩ ወደ ቀዬው ተመልሶ መላው ማህበረሰቡ መደበኛ የሆነ የእርሻ ስራውን ማከናወን መቻል አለበት። Almost አሁን ግንቦት ተጠናቋልና የፌዴራሉ መንግስት ትኩረት ሰጥቶ ከባቢው ነጻ ሊወጣ የሚችልበት ሁኔታ ቢፈጠር የሚል መልዕክት ነው ያለው።
አባይ ቴሌቪዥን የአማራ ክልል የአደጋ ስጋት ስራ አመራር ኮሚሽንን ለማነጋገር ያደረገው ጥረት ለጊዜውም ቢሆን አልተሳካም። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና ሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በጅማ ከተማ ትላንት በተከሰተ የእሳት አደጋ በንብረት ላይ ጉዳት ደረሰ። አደጋው በጅማ ከተማ በቾ ቦሬ ቀበሌ ከምሽቱ 2 ሰዓት ከ20 እየደረሰ ሲሆን በመኖሪያ ቤቶችና ግቢ ውስጥ በነበረ ተሽከርካሪና ባጃጆች ላይ ጉዳት መድረሱን የተገለጸው። አደጋው ከአንድ ሰዓት ቆይታ በኋላ በከተማ ነዋሪዎች፣ በእሳት መከላከል ቡድንና በጸጥታ ኃይሎች ርብርብ በቁጥጥር ስር ውሏል። የከተማው ፖሊስ የአደጋ መንስኤ እየተጣራ መሆኑን ገልጾ አደጋውን ለመቆጣጠር ከፍተኛ ርብርብ ላደረጉ የከተማው ነዋሪዎችና ሌሎች አካላት ምስጋና አቅርቧል።
ፕሬዝዳንት ቪላዲሚር ፑቲን ከዩክሬን ወደ አፍሪካ ለሚገቡ የስንዴ ምርቶች ሁኔታዎችን እንደሚያመቻቹ ገለጹ። ፕሬዝዳንቱ ለጉብኝት ከጋበዟቸው ከወቅቱ የአፍሪካ ህብረት ሊቀመንበርና የሴኔጋል ፕሬዝዳንት ማኪ ሳል ጋር ከጦርነቱ ጋር በተያያዙና ወቅታዊ ጉዳዮች ላይ በሶቺ ከተማ ተወያይተዋል። ፕሬዝዳንት ፑቲን በዚህ ወቅት የማዳበሪያ ምርቶች አፍሪካ መድረሳቸውን ለማረጋገጥ ያላቸውን ዝግጁነት ገልጸዋል። በውይይቱ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመትም ተገኝተዋል። ማኪ ሳል አፍሪካ በሩሲያና ዩክሬን ጦርነት ቀጥተኛ ተሳትፎ ባይኖራትም ጦርነቱ ምክንያት ሰለባ መሆኗን በውይይቱ ገልጸዋል። በተለይም ከዩክሬንና ሩሲያ ይገቡ የነበሩ የግብርና ምርቶችና ግብዓቶች ጉዳይ አፍሪካን ለከፋ የምግብ ዋስትና ችግር እንደዳረጋትም ነው ማኪ ሳል ያስረዱት። ሩሲያን ጨምሮ የአፍሪካ አጋር የሆኑ ሁሉም ሀገራት የጣሏቸውን በስንዴና በማዳበሪያ ላይ ያነጣጠሩ ማዕቀቦቻቸውን እንዲያነሱም ጠይቀዋል። ሩሲያ የምንጊዜም የአፍሪካ አጋር መሆኗን የገለጹት ቪላዲሚር ፑቲን በበኩላቸው ከዩክሬን ወደ አፍሪካ ለሚገቡ የስንዴ ምርቶች በወደብ ላይ ለሚቀሩትም ጭምር ሁኔታዎችን እንደሚያመቻቹ ገልጸዋል። በማሊ ተሰማርተው የነበሩ ሁለት ግብጻውያን ሰላም አስከባሪዎች መገደላቸው ተገለጸ። ጥቃቱ ከሰሞኑን ለሁለተኛ ጊዜ የተፈጸመ ነው ያለው የተባበሩት መንግስታት ድርጅት ድርጊቱን በጽኑ አውግዟል። አሸባሪዎች ያደረጉት ነው በሚል ግድያውን ያወገዘው የአፍሪካ ህብረት ለሟች ቤተሰቦች መጽናናትን ተመኝቷል። በጥቃቱ ከሞቱት በተጨማሪ የተጎዱ ሰላም አስከባሪዎች መኖራቸውም ነው የተገለጸው። ሰላም አስከባሪዎቹ በጸጥታው ምክር ቤት የተሰጣቸውን ተልዕኮ ለማሳካት በማሰብ በማሊ መሰማራታቸውን የገለጹት የተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ ኃላፊ ዦን ፔሬ የተጎዱትም ቶሎ እንዲያገግሙ ተመኝተዋል። እንዲህ አይነቶቹ ጥቃቶች በጦር ወንጀለኝነት ሊያስጠይቁ እንደሚችሉ ያሳሰቡት የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በበኩላቸው የማሊ የሽግግር መንግስት ጉዳዩን አጣርቶ ወንጀለኞቹን ለህግ እንዲያቀርብ ጠይቀዋል። አሜሪካ ሶማሊያ ውስጥ በፈጸመችው የአየር ጥቃት አምስት የአልሻባብ ታጣቂዎችን መግደሏ ተነገረ። አሜሪካ ሶማሊያ ውስጥ የአልሻባብ ታጣቂዎችን ኢላማ ያደረገ የአየር ጥቃት ፈጽማ በቡድኑ ላይ ጉዳት ማድረሷን የሶማሊያ መንግስት አስታውቋል። ከሶማሊያ የማስታወቂያ ሚኒስቴር የወጣ መግለጫ እንዳመላከተው ከአገሪቱ መንግስት ጋር በመቀናጀት ትናንት አርብ በተፈጸመው የአየር ጥቃት አምስት የአልሻባብ ታጣቂዎች ተገድለዋል። የሶማሊያ ሚኒስቴር መስሪያ ቤት የአየር ጥቃቱን በተመለከተ በትዊተር ላይ ባወጣው መግለጫ እርምጃው የአልሻባብ ታጣቂዎችን ከኪስማዮ ከተማ ደቡብ ምዕራብ በሚገኝ አካባቢ ያለ የሶማሊያ መንግስት ኃይሎች ላይ ጥቃት ከፈጸሙ በኋላ ነው። ይህ ጥቃት የተፈጸመው አሜሪካ ወታደሮቿን ወደ ሶማሊያ መልሳ ለማስፈር ከወሰነች ከሳምንታት በኋላ ነው። ፕሬዝዳንት ባይደን 500 የሚሆኑ የልዩ ተልዕኮ ወታደሮቻቸውን ወደ ሶማሊያ እንደሚያሰማሩ የወሰኑት በሶማሊያ ከተካሄደው ፕሬዝዳንታዊ ምርጫ በኋላ ነበር። በትናንትናው ዕለት በተፈጸመው ጥቃት አምስት ያህል የአልሻባብ ተዋጊዎች መገደላቸውንና በሰላማዊ ሰዎች ላይ ግን የደረሰ ጉዳት አለመኖሩን የሶማሊያ መንግስት አስታውቋል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።